ተመልካቾቻችን፣ አሁን የደረሰን ዜና አለ። ትላንት ማምሻውን ፋኖ በባህር ዳር ከተማ ጠንከር ያለ ጥቃት መፈጸሙ ተገለጸ። በከተማዋ አባይ ማዶ ዲያስፖራ ሰፈር ሰባተኛ ፖሊስ ጣቢያና አሸረፍ እየተባለ በሚጠራው አካባቢ ባለው የጸጥታ ኃይሎች ካምፕ ላይ ጥቃት በመፈጸም በርካታ የአገዛዙ ታጣቂዎችን መደምሰሱን የአማራ ፋኖ የጎጃም ዕዝ የአንደኛ ክፍለ ጦር አስታውቋል። በእቅድ የተካሄደው የትላንቱ ምሽት ጥቃት ዓላማው የአገዛዙን የጸጥታ አቅም ማዳከምና ባህር ዳርን በየትኛውም ሰዓት ፋኖ መቆጣጠር የሚችል ጦር እንደገነባ ለማረጋገጥ እንደሆነ የክፍለ ጦሩ የህዝብ ግንኙነት ክፍል ለአንከር ሚዲያ ገልጿል። እስካሁን በባህር ዳር ሲደረጉ የነበሩ ጥቃቶች የአገዛዙን የማፈን አቅም የሚያዳክሙ ነበሩ ያለው ህዝብ ግንኙነት ክፍሉ በቀጣይ የፕሮፓጋንዳና የአፈና ተቋማቱ ላይ ባነጣጠረ መልኩ እርምጃ የሚወሰድ መሆኑን አመልክቷል።
እንግዲህ ከዚህ ቀደም ደጋግመን እንዳሳወቅነው የዘራፊውን የብርሃኑ ጁላ ጦር አማራ ፋኖ በጎጃም አንደኛ ክፍለ ጦር በተቆጣጠራቸው ቀጠናዎች ብዙ ይዞታዎችን አስለቅቀን በእኛ ቁጥጥር ስር እንዳደረግን ከዚህ በፊት ዝርዝር ያለ ሀሳብ መስጠታችን ይታወቃል። በትናንትናው ዕለት ምንድነው ያደረግነው? እኛ አሁን እየተከተልነው ያለ የውጊያ ስልት አለ። ይህ የውጊያ ስልት ጠላትን አመናምኖ አመናምኖ ከቀጠናው መሳሪያውን እየማረኩ ከቀጠናው ማስወጣት ስልት ነው እየተጠቀምን ያለ ነው። ከዚህ በፊት እኛ የመከላከል ውጊያ ነው ስናደርግ የቆየ ነው። ጠላት ወዳለንበት አቅጣጫ ይመጣል። አቅጣጫውን አስተን ወደ ሌላ አቅጣጫ እንዲሄድ ወይም ደግሞ ቀጠናው ላይ እንዳይቆይ አድርገን ነው ስንሰደው የቆየነ። በትናንትናው ዕለት ግን ያደረግነው ምንድነው? የአማራ ፋኖ በጎጃም አንደኛ ክፍለ ጦር የአሳምነው ጽጌ ብርጌድ ዘንዘልማ ቀጠናን እና ጭስ አባይ ቀጠናን የምትቆጣጠር ብርጌድ ናት። ይቺ ብርጌድ ያው ብዙ ጊዜ ደጉ በላይ ሻለቃ እያልን ሁልጊዜ የምናነሳት እዚህ ብርጌድ ውስጥ የምትገኝ ሻለቃ ናት። ከተማ ውስጥ ብዙ ኦፕሬሽኖችን ትሰራለች። በትናንትናው ዕለት እንግዲህ ዘንዘልማ ጀምረው እስከ በዚህ በአታሪፍ የሚባል ድርጅት አለ። በዛ በቀበሌው ላይ ሰፍሮ የሚገኝ የጠላትን ኃይል በመምታት ከቀጠናው የማስወጣት ስራ ነው የተካሄደው። ከዘንዘልማ አንስቶ እያሯሯጡ ጠላትን ሁለቱ ቦታ ላይ የነበረውን ጠላት መጥቶ ቀጥታ ወደ ብልጽግና ጽሕፈት ቤትንና ሰማዕታት ሐውልት ላይ ከፍተኛ የጠላት ክምችት ያለበት ቦታ ነው። እዛ ላይ እነሱን ለመምታት ነው እንቅስቃሴ የተደረገው። በወቅቱ እንግዲህ እስከዛን ድረስ ሰማዕታት ሐውልት ያለ እንግዲህ አንተም ታውቀው ይሆናል መሳይ፣ አባይ ድልድይ እንግዲህ ከተማው መሀል ላይ ነው። እንግዲህ ከዛ ቀጥሎ የናረጋ ከበደ ቢሮ የት ይገኛል የምታውቀው ነው። 1 ኪሎ ሜትር 2 ኪሎ ሜትር ርቀት የማይሆን ነው። እዛ ድረስ ነው ውጊያው የተካሄደው። ነገር ግን ውጊያው ያው የሲቪሊያንንም የምንም ጉዳት እንትን የሚል ስለሆነ ጠላትን ግን ቀጣይ ለምናደርገው ኦፕሬሽን ማሳያ የሆነ ድንገተኛ ቅጽበታዊ የሆነ ጥቃት ነው የፈጸምነው። ቀጣይም በዚህ አይነት ሁኔታ ጠላትን ሙሉ በሙሉ ከባህር ዳር ከተማ እስክናስወጣው ድረስ እንደነዚህ አይነት ሁኔታዎች የሚቀጥሉ ይሆናል። 360 ዲግሪ እንግዲህ ባህር ዳር አምስት መውጫ በሮች አሏት። አንዷ ዘጌ መስመር ነው። አንደኛው ማርቆስ መስመር ባህር ዳር መራዊ ምናምን የሚሄደው ነው። አንደኛው በዘንዘልማ ደብረ ታቦር ጎንደር ነው። ሌላኛው መውጫ በር ደግሞ በአዴት ቢቸና ሞጣ የሚወስደው መስመር ነው። እንግዲህ ሶስቱንም መስመር ዘግተን 360 ዲግሪ ነው ይዘን ተቆጣጥረን ያለ ነው። አሁን ላይ ጥቃት የፈጸምነው በሰሜን ጎንደር፣ ደቡብ ጎንደር ደብረ ታቦር ልማ እስከ አባይ ድልድይ የድሮ አባይ ድልድይ ድረስ ነው። ስለዚህ ምን ያሳያል? ቀጣይ ምንሰራቸው የተጠኑ ኦፕሬሽኖች ይኖራሉ። በዛ ልክ ያው ጥሩ ብስራት የሚሆኑ የአማራን ሕዝብን እፎይታ የሚሰጡ ቅጽበታዊ የሆኑ ስራዎችን ሰርተን በቅርብ የምናሳይ ይሆናል።
ምናልባት ፋኖ ሙሉ ሰው እዚህ ጋር የማታው ኦፕሬሽን ምን ኪሳራ በአገዛዙ ላይ አድርሰዋል? እስቲ የነበረውን ሁኔታ በአጠቃላይ ከኪሳራም አንጻር አገዛዙ ላይ ከፈጠረው ጭንቀት፣ ምክንያቱም ባህር ዳር አካባቢ ነው እንግዲህ የአገዛዙ ዋና ምሽግ ያለው፣ አማራ ክልልም እቆጣጠራለሁ ብሎ የሚያምነው የአረጋ ከበደ አስተዳደርም የሚገኘው እዛ ነው። ይሄ የማታው ኦፕሬሽን ምን አይነት ኪሳራ ወይም ደግሞ አጠቃላይ ጭንቀት ፈጥሯል ማለት እንችላለን?
እንግዲህ እነ አብይ አህመድ በውሸት መፈብረኪያ ፕሮፓጋንዳ ማሽኖቻቸው ብዙ ጊዜ አጠቃላይ ቀጠናውን ለተቆጣጠሩት ነው የሚያወሩ። ሙሉ አማራ ክልልን ተቆጣጥረናል የቀበሌዎችን ሳይቀር ብለው ነው የሚያወሩ። እኛ ሙሉ ቀጠናዎችን ነጻ አድርገን ከዚህ በፊትም ማለት ሳንጨምር ሳንቀንስ ምንም ሳናደርግ እውነታ ነው የምንናገረው። ነጻ የሆኑ የእኛ ቀጠናዎችን ከአማራ ፋኖ በጎጃም አንደኛ ክፍለ ጦር ቀጠናዎችን ነጻ ያደረግናቸውን ተናግረናል። ትናንትና እንግዲህ ባህር ዳር ከተማ ላይ የነበረው አለኝ የለኝም የሚለውን ኃይል ነው እንግዲህ በዛ አቅጣጫ አስቀምጦ የነበር። ይህን ኃይል አሯሩጠን ከተማ ውስጥ ሌላ የኃይል ክምችት አለበት ቦታ ላይ ሂደን ነው የገጠም። ወደዛ ሂደን ስንገጥም በላይ ዘለቀ ሻለቃ አንድ ሻለቃ ነች ሄዳ የገጠመች። እንግዲህ አንዲት ሻለቃ ጦር ሶስት አራት ቦታ የተቀመጠን ኃይል አፍረክርኮ ነው ያባረረው። በዚህ ምክንያት ጠላት እንግዲህ የስነ ልቦና ኪስረት ቅስሙን ተሰብሯል፣ አንገቱን ደፍቷል። ውሸቱንም ደግሞ ለባህር ዳር ከተማ ሕዝብ በየጊዜው የውሸት መፈበረኪያ ማሽኑ የሚያሳየውን ውሸት ውሸቱን እኛ እንዳለን እውነትነቱን ከሰሞኑን ደቅ ላይ ሂደን የባህር ዳር ከተማ ሕዝብ እዛ ደርቅ ላይ ሲያከብር በቅርብ ብስራት እናሳያቸዋለን።
ብለን ነግረናቸው ነበር። ያደረግን ያንን ነው። ጠላት እንግዲህ ብትንትኑ ነው የወጣው። እንግዲህ አንድ ቀበሌ ሙሉ ቀበሌ አባይ ማዶ ከፍተኛው የባህር ዳር ቀበሌ ነው። ያን ቀበሌ ነው የተቆጣጠርነው። ስለዚህ ያ መሆኑ ጠላት ከፍተኛ የስነ ልቦና ኪሳራ ደርሶበታል። በወገን በኩል ደግሞ ከፍተኛ የስነ ልቦና ጥንካሬ አግኝተናል። የተወሰኑ መሳሪያዎችንም ተተኳሾችንም አግኝተናል ማለት ነው።
የማታውን ኦፕሬሽን በተመለከተ በተለያየ መልኩ የሚገለጽ ነገር አለ። ብዙም አዲስ ክስተት አይደለም። ከዚህ በፊትም ተመሳሳይ እስከ መሀል እየተዘለቀ የሚካሄድ ኦፕሬሽን አለ። በዋናነት እዛ ባህር ዳር ዙሪያ ዋና ዋና ቦታዎችን ተቆጣጥራችሁ እንደምትገኙ ይታወቃል። ነገር ግን የአገዛዙ የፕሮፓጋንዳ ማሽንን የአማራ ማስ ሚዲያን ጨምሮ የተለያዩ አገዛዙም በተለያየ መልኩ እየደገፉ ያሉ ተቋማት አሉና በእነሱ አንጻር እስካሁንም ይሄንን ትግል በተለይ የአማራን ሕዝብ ጭቆና እንዲራዘም እያደረጉ ያሉ ተቋማትን በተመለከተ በኦፕሬሽናችሁ የተካተተ ነገር የለም ወይ የሚል ጥያቄ ይነሳል እና በዚህ አንጻር ምን ማለት ይቻላል?
እንግዲህ ትናንትና እኛ ዋናውን አካል ነው target ያደረግነው። ለማጥቃት ስንሄድ ከዚህ በፊት ውስጥ ለውስጥ ጥቃት ስናጠቃ ደጋፊ የሆኑ አካሎችን ማለትም ይህን ትግል ወደኋላ ለመጎተት ወይም ደግሞ ዘር ጨፍጫፊውን ስርዓት የሚደግፉ ተቋማትና ግለሰቦች ላይ target ያደረገ በተናጠል ግለሰቦች እዛው ውስጥ ላይ ያስቀመጥናቸው የኛ በተለያዩ አቅጣጫዎች ስምሪት ሲሰጣቸው ጥቃት የሚፈጽሙ ግለሰቦች አሉ። በእነሱ በኩል ነው ጥቃቶች የምንፈጽም የነበረው። ትናንትና ግን አንድ ሻለቃ ጦር ነው ያስገባነው። ያስገብተንም target ኣችን ቀጥታ የነበረ ጠላት ሁለት ቦታ መሽጎ ይገኝ ነበር። አንደኛው አሻሪፍ የሚባለው፣ ሁለተኛ ቀበሌው ላይ መሽጎ ይገኝ ነበር። ሁለቱም ጠላት አፈራርሶ እያሯሯጡ ወደ ከተማ መስደድ ነበር። ነገር ግን እዛው ቀጥሎ ሂደን ደግሞ ዋናው አሁንም ጠላታችን ላይ ነው target ያደረግነው። ሰማዕታት ሐውልትና የብልጽግና ጽሕፈት ቤት የሚባለው ላይ ከፍተኛ የጠላት ክምችት ያለበት እሱም ጋር ነው የነበረ። ያለምንም መስዋዕትነት እዚህ ድረስ ገብታ አንድ ሻለቃ ጦር ዋና target ቷ ወደ ዋናው ጠላት ስለሆነ ነው። ቀጣይ ግን እኛ ማስጠንቀቂያ የሰጠናቸው አካሎች አሉ። በእኛ ስም እንግዲህ ሀብት ንብረት እየለመኑ፣ እኛ ሁልጊዜም ስንቃችን ከህብረተሰቡ ነው የምንሰበስብ፣ ትጥቃችን ከጠላት ነው። በእኛ ስም የሚነግዱ ኃይሎች አሉ። ጥንቃቄ እንዲያደርጉ የተሰጣቸው ባለሀብቱ ነው የራሳቸውን ኃይል አደራጅተው፣ ዘራፊ ኃይል አደራጅተው እኛ እንደዚህ ነን እንደዚህ ነን የሚል አከማችተው እርምጃ የሚወስዱ አካሎች አሉ። በተመሳሳይ ባለሀብት ሆነው ደግሞ ለዚህ ጠላት የከፍተኛ የሆነ የገንዘብ እያደረጉ ያለ፣ ትግሉን በመበታተን በኩል ደግሞ የተለያዩ ስምሪቶችን እየሰጡ ያሉ አካሎች አሉ። እነሱ ማስጠንቀቂያ ነግረናቸዋል። እኛ መዋቅር አለን፣ ተቋም አለን። ተቋማችን ምንድን ነው? የአማራ ፋኖ በጎጃም አንደኛ ክፍለ ጦር የራሳችሁ ብርጌዶች አሉ፣ ሻለቃዎች አሉ፣ ታዋቂ ናቸው። በፋኖ ስም አላግባብ ስራ የሚሰሩ ባለሀብቱም ስርዓቱንም ጨምሮ በዚህ ላይ እርምጃችን የምንቀጥል ይሆናል። ይህ ያቆም የተጠና ግን በጠላት ላይ በቅርብ አዲስ ክስተት ይፈጠራል፣ አዲስ ውጤትም ይኖራል። ከዚህ በፊት እንደምናደርገው አይደለም። ጠላትን በፊት ላይ የራሳችን ታክቲክ ነበረን። ወደ ገጠር የወጣውን ጠላት ወደ መሀል ስበን ለማስገባት የምንከተለው ታክቲክ ነበረን። አሁን ደግሞ ያ ታክቲክ አይደለም የምንከተለው። ጠላትን ከባህር ዳር ከተማ የማስለቀቅ፣ የባህር ዳርን ከተማ ሕዝብ እፎይታ በአጭር ጊዜ ውስጥ ለማሳካት ያንን ነው የምንሰራው። የምንቀጥል ይሆናል።
በጣም አመሰግናለሁ ሙሉ ሰው።
እኛም እናመሰግናለን መስ